ሰላም ጤና ይስጥልን የተከበራችሁ የቻናሌ ቤተሰቦች፣ እንዴት ቆያችሁ? እንዴት ሰነበታችሁ? ያው እንደ ሁል ጊዜውም ያው ቪዲዮን ከመጀመራችሁ በፊት ክፍል 19 እንዲለቀቅላችሁ ይህን ቪዲዮ በመጀመሪያ like በማድረግ እንዲሁም comment ላይ እየገባችሁ ክፍል 19 ማለት እንዳትረሱ። ትላንት በተለቀቀው የአዳን ድራማ ላይ ሳሚ ሻዩን ይደፋል ወይስ አይደፋም የሚለውን ያው በጉጉት ስንጠብቀው ነበር። እንግዲህ ሻዩን ወስዶ እኔ ነኝ የምጠጣው ብሎ ወስዶ ነበር። እንግዲህ እንዳያችሁት ከሆነ እንዲያውም ሁለታችንም አንጠጣም በማለት ደፋው። ሳሚ ሻዩን ሲደፋ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ምክንያቱም ለምንድን ነው ካላችሁ ያው ሁላችሁም ዮአዳን እንድትጎዳባችሁ ስለማትፈልጉ ነው። እንግዲህ ሳሚ ሻዩን ከደፋ በኋላ እንግዲህ ሁላችሁም ሳሚን እንደወደዳችሁ ተስፋ አደርጋለሁ። ምክንያቱም ሳሚ ያው በፊት በጣም አስጨናቂና አስጠሊታ ባህሪ ያለው ልጅ ነበር። እንግዲህ ሁላችሁም በዚህ ጉዳይ ሳሚሻን እንደወደዳችሁ ተስፋ አደርጋለሁ። ይህ ነገር ግን የሳሚ መለወጥ እስቲ ዝም ብሎ ከመሬት ተነስቶ ሳሚ የተለወጠ ይመስላችኋል ወይስ ሳሚ ፎንቃ ነገር ገብቶለት ይሆናል? እስቲ ሀሳባችሁን comment ላይ ጻፉና እንግዲህ እኔ እንደሚመስለኝ ከሆነ ሳሚ ከዮአዳን የሌለ ፎንቃ ይዞታል ማለት ነው። ባይዘው ይህን ያህል ከእሷ ጋር መቀራረብም ሆነ ስለ እሷ ብዙ ማወቅም አይፈልግም ነበር። እንግዲህ አሁን በገባበት በወጣበት በሁሉም ቦታ እንግዲህ ዮአዳን ዮአዳን ነው የሚለው። ይሄ ነገር ደግሞ ሊዲያን አጉል እያበሳጫት ነው። ምክንያቱም ሁሉም እዛ ቤት የመጣም ሌላ ትምህርት ቤትም ሆነ እንግዲህ ሁሉም ሰው ዮአዳንን በጣም ይወዳታል። በዛ የተነሳ እንግዲህ ዮአዳንን ለመጉዳት ሊዲያም ሆነ እናትየዋም እንግዲህ በዮአዳን ላይ ማይሆን ሴራ እያሴሩ ነበር። በትላንትናው ክፍል እንዳያችሁት ከሆነ፣ ክፍል 18 ላይ እንዳያችሁት ከሆነ እንግዲህ ሳሚ የደፋውን ሻይ፣ ናና የደፋውን ሻይ ወልውላለች። እንግዲህ ተናዶ ተበሳጭቶ ጥሎ ወጣ። በፊት ቢሆን ያስፈራራት ነበር። እንግዲህ በዚህ ሰዓት ዮአዳን በጣም ተደናግጣና በጣም ፈርታ ነበር። ትቷት ወጣ። ሲወጣ ማሌት እየሮጠች መጣ። እንግዲህ ምን ተፈጠረ መታሽ ምናምን ብላ እየጠየቀች ነበር። እንግዲህ በዚህ መሀል ሁለቱ መለቃቀስ ተቃቅፎ ምናምን ሌላ ታሪክ ውስጥ እየገቡ ነበር። እንግዲህ በዛ መሀል ነው የሊዲያ እናት መጣችና እሰይ ለዚህም ደረጃ በቃችሁ በማለት ብዙ ነገር አወራች። ስለ ቤቱ ሻዩ ስለተደፋው ምናምን ምንድን ነው ብላ ስትጠይቅ እንግዲህ ማሌት ነገረች። ሳሚ እንደደፋ ነገራት። ስለዚህ ይህን ነገር ዮአዳን አልጠጣችውም በማለት ያው አየር ላይ ሌላ ሴራ ማሴር ጀመረች። እንግዲህ እንዳያችሁት ከሆነ አብሮ እነሱ ቃላት እየተመላለሱ እያለ መሀል ላይ አጎትዮ መጣ። ዮአዳን ከዚህ በፊት የመርሳት በሽታ እንዳለባት ነው አጎቱ የዮአዳን አጎት የሚያውቀው። እንግዲህ ያኔ ሁለቱ ቃላት እየተመላለሱ እያለ መሀል ላይ ዮአዳን እንግዲህ አጎቷ ይመጣል ብላ ያው አላሰበችም ነበር። እንግዲህ በዛው ቅጽበት አጎቷ መጣ። እንግዲህ ምንድነው የምሰማው ነገር እውነት ነው በማለት እንግዲህ በጣም ተበሳጭቶ ነበር። ከዚህ በፊት እንደምታውቀው ነው አጎቷ ለዮአዳን በጣም ያስብላት ነበር። አደራዬን በለው እያለ ያው ሲጨናንቅላት ነበር። ነገር ግን ዮአዳን ድራማ እየሰራች እንደሆነ ያው አሁን ተረድቷል ማለት ነው። ዮአዳንን ወዳ አይደለም፣ እንግዲህ የሊዲያ እናትና ሊዲያ ስለሚያስጨንቋት ነው እንደዚህ ማድረግ የፈለገችው። እንግዲህ አጎቷም እሷን አልተረዳትም ነበር። ዮአዳን በጣም በጣም አሳሳቢ ደረጃ ደርሳለች። እንግዲህ ማንም እዛ ቤት የሚረዳት የለም፣ ከማሌት ውጭ ማንም የሚረዳት የለም። እንግዲህ ሳሚን ቀርቦ ያው እነሱ ሁለት ይሆናሉ። አጠቃላይ የሊዲያ ቤተሰቦች አይረዷትም ማለት ነው። እሷ የምትሰራው ነገር እንዳለ ውሸትና ውሸት ብቻ መሆኑን ነው የሚያውቁት። እንግዲህ ዮአዳን ከዚህ በኋላ ያው እግዚአብሔር ይርዳት ነው ምለው። እንግዲህ አሁን በጣም በጣም አስከፊ ደረጃ ላይ ደርሳለች። አሁን ዋናው የፈተናው ወቅት አሁን ነው ለዮአዳን። ከምንም ጊዜውም አስቸጋሪውና ከባዱ ወቅት ከአሁን በኋላ የሚመጣው ነገር ነው። እንግዲህ ያው ሳሚ አጠገቧ ካለ እንግዲህ ይህንንም በሚገባ የምትወጣው ይመስለኛል። ሌላኛው ደግሞ ሳሚን እንግዲህ እንዳያችሁት ከሆነ በወጣ በገባ ቁጥር ስለ ዮአዳን ብቻ ነው የሚያስበው። እንግዲህ የሊ ሳሚ ዮአዳንን አላፈቀራትም ነው የምትሉት? እኛ እንዳየነው ከሆነ ያው አፍቅሯት ነው እንጂ በአንዴው ጸባዩም ሁሉ ነገሩ እንዲህ አይቀየርም። እንግዲህ እንዳያችሁት ከሆነ ባለፈው ክፍል 17 ላይ ቾኮሌት ላይ ይቅርታ ብሎ ጽፎ ያው ክፍሏ ውስጥ ጥሎ ነበር። ዮአዳን ማን ነው የጣለው ብላ ያው ግራ ስትጋባ ነበር። ማለትም እኔ እንጃ ማን ነው ያስቀምጠው እያሉ ሁለቱ ሲያወሩ ነበር። ነገር ግን እንግዲህ ማሌት እንዳለችው ከሆነ በዚህ ላይ የሆነ ነገር ተሰርቶበት ይሆናል በሚል ያው እንዳትበዩ ብላ ያው አስጠንቅቃለች። ዮአዳንም ኧረ እኔ አልበላውም ብላ ያው መሳቢያ ውስጥ ከታለች። ነገር ግን ሳሚሻ ነው ይህን ነገር ያስቀምጠው። እሱ እንግዲህ ዮአዳንን ሊቀርባት ይፈልጋል። በፊት በሰራው ስራ በጣም ተጸጽቶ ዮአዳንን ቀርቦ ይቅርታ ሁላ ሊጠይቃት ይፈልጋል። ዮአዳንም እሱን ብትቀርበው አሪፍ ነው። ምክንያቱም እዛ ቤት ውስጥ ከሳሚና ማህሌት ውጭ ማንም ከእንግዲህ የሚረዳት የለም። እንግዲህ የሁሉም ሰው እየተቀያየረ ነው ተራ በተራ። ይህ ነገር መጨረሻ ላይ ደግሞ ያው አጎቶም አሁን ዮአዳንን ከማየት እያለ ነው። ያው አጎቱም እውነታውን ሲረዳ በጣም የሚጸጸት ይመስለኛል። የሊዲያ እናት መጨረሻ ምን ይሁን የሚለውን ለማየት እስከ ዛሬ ድረስ እስከዚሁ ድረስ መጥታችኋል። ያው እናንተም ስለምታበረታቱን like እያረጋችሁ comment፣ subscribe ስለምታደርጉ እናመሰግናለን።